ልጆቼ አላስከፉኝም። ልጆቼ አላስከፉኝም። ሁኔታ አለያየን እንጂ ልጆቼ አላስከፉኝም። ግን ምንድነው ሁኔታዎች፣ ያው ችግሩ የነበረው problem ኢትዮጵያ ሂጄ ባጠፋሁት ጥፋት፣ ኢትዮጵያ መሄዴ ነው ትልቁ ጥፋቴ። ኢትዮጵያ ሂጄ በደረሰብኝ ስቃይ፣ በደረሰብኝ ችግር ልጆቼን እንድተው ሆኛለሁኝ። ለምሳሌ እዚህ ሀገር ላይ እንድለያይ ሆኛለሁ። በጣም የሞቀ ቤተሰብ፣ በጣም ያማረ በዓል የምናከብር ምን የምናከብር ነበርን። ገባህ? ግን ኢትዮጵያ ብዬ ሂጄ በወያኔ ኢህአዴግ ጊዜ በጣም ክፉ ዘመን ነበረ። ይቅርታ አድርጉልኝና አሁን አላውቅም። በጣም ክፉ ዘመን ነው፣ ኖሬ ያላየሁትም። ገባ? ክፉ ዘመን ነበረ። በጣም ክፉ ዘመን፣ በጣም really የገንዘብ፣ የንዋይ፣ የውሸት፣ የሐሰት፣ የምናምን፣ ቤተክርስቲያን ራሱ በካድሬ፣ በፖለቲካ ካድሬ የተከበበ ምናምን ነበረ። ታውቃላችሁ። ለምንድን ነው ከዛ ወጥተሽ ወደዛ የምትሄጂው ምናምን አትበለኝ። እኔ የሮጥኩት ምን መሰለህ፣ ነፍሴን ብቻ ሳይሆን ስጋዬም ስለተንገላታ ማዳን ነበረብኝ። ራሴን ላለመግደል የማደርገው ጥረት ብዙ ሙከራዎችን እንዳደርግ አድርጎኛል። Which is perfect ደግሞ ልንገርህ፣ which is perfect። ከዛ ወጥቼ ወደዛ መሄድ፣ ከዛ ወጥቼ ወደዛ ሂጄ መትረፍን ነው የማየው እኔ፣ ገባ? መትረፍን፣ መኖርን ነው የምፈልገው፣ ገባ? መኖርን ስለምፈልግ ነው። አንድ ሰው ከዛ ወደዛ የሚሄደው ምን እያደረገ ነው? መኖር ስለሚፈልግ ነው። መኖር የማይፈልግ ሰው አንድ ቦታ ላይ ተዘፍዝፎ ሲያለቅስ በቃ ምን ሲል ወይም ሌላውን revenge ሲወስድ ምናምን ይቆያል። ስለዚህ ስለ ራስ መግደል ስናየው ሁለት አይነት ራስ መግደል አለ። አንደኛው ትክክለኛም ሊሆን ይችላል። ትክክለኛ የሚሆንበት ምክንያት ራስ መግደል ለምሳሌ ምንድነው፣ ሁሉ ራሱን የገደለ ኃጢአተኛ ነው ወይ ብለህ ብታስብ እኔ አይመስለኝም። ምክንያቱም አንዳንዱ አልችላለ ያንን መከራ፣ ገባ? በጭራሽ አልችላለ፣ የደረሰበት pain ሊሆን ይችላል፣ ገባ? በሰዎች የተነሳ የመጣበት ችግር ሊሆን ይችላል። የተለያየ ነገር አለ። ስለዚህ መኖሩም hell ሆኖበታል፣ ገባ? Hell ሆኖበታል መኖሩ፣ ገባ? ችግር ሆኖበታል። አንደኛው ደግሞ ምንድን ነው፣ ታማሚም ሊሆን ይችላል። እኛ የማናቀው ህመም ሊኖርበት ይችላል። Mental disorder ሊሆን ይችላል። ስለዚህ የገደሉትን ሁሉ ራሱ የሚመረምረው እግዚአብሔር ነው። ገባ? Mental disorder የሆነ እኛ በ other side ያልተረዳ ነው። ገባ? ያልተረዳ ነው። ችግሩን ያልተረዳ ነው። በአንድ ሰው ነፍሱን በሚያጠፋበት ሰዓት ብዙ ኃጢአተኛም በዛ ውስጥ እንደሚያልፍ ይህንን ልብ ብለን መገመት አለብን። ስለዚህ አንዳንዱ የሚያመው ይሆናል፣ ያመመው በቃ በሽታው ግን ብዙ ጊዜ በሽታዎች አይታወቁም። Mental disorder ለምሳሌ የስነ ልቦና ህመም ከ mental disorder ጋር የሚገናኝ ነገር አይደለም። Mental disorder የሆነ አለ፣ ክፉና በጎውን መለየት የማይችል። እንደገና ደግሞ የስነ ልቦና ተጽዕኖ ያለባቸው ሰዎች ምንድን ነው፣ ክፉና በጎውን ግን ለይተው ክፉ ነገር የጎዳቸው ናቸው። ገባ? ጥቃት የጎዳቸው ናቸው። ያ mental disorder አይደለም። Mentally ው ማመዛዘን ስለሚችል እሱ cure ሊሆን ይችላል፣ ሊድን ይችላል። ገባ? በቃ target ኡን ሊመታ ይችላል። Mental disorder ግን ያለው ሰው በጣም ከባድ ነው ማስተካከልና ማዳን። ምክንያቱም disorder አድርጎታል። ክፉና ደጉን አይለይም። ገባ? አይለይም። ስለዚህ ምንድነው አንዳንድ ጊዜ ራሱን ሰው ሲገድል፣ ገባ፣ በዚች የሚኖረው ኑሮ ከሞቱ ይልቅ ብሶበታል። ገባ? ክፋቱ እና ችግሩ ብሶበታል ማለት ነው። ገባ? ብሶበታል፣ ጠንቶበታል። ያ በሽታው ሊሆን ይችላል። Mental disorder ለሌላው አይታይም። ያ mental disorder፣ ገባ፣ ለሌላው አይታይም። እሱ ግን እንደዛ ሊሆን ይችላል። ገባ? ስለዚህ ምንድን ነው ሁሉም ነገር ከኃጢአት ጋር ቢያያዝ ራሱን የሚገድል ሰው ብቻውን አይደለም የሚገለው። ገባ? ብቻውን አይደለም። ቤተሰቡን ይገላል፣ ሌላውን ይገላል። እና አንዳንድ ጊዜ መረዳቴን ሳየው ምንድን ነው እኔ ራሴን ገድዬ በነበረ ማንን ነው የማስቀይመውና ማንን ነው የዘላለም ጸጸት መሆናቸው? ልጆቼን ነበረ። ይቅርታ አድርግልኝና። ስለዚህ ልጆቼ ሁልጊዜ ራሳቸውን እየከሰሱ፣ ምንም የማያውቁ ልጆች፣ ምንም ራሳቸው ተጠቂ የሆኑ ልጆች ሁልጊዜ ራሳቸውን እየከሰሱ ይቀጥሉ ነበረ፣ ይኖሩ ነበር። ኑሯቸው በጣም ጎስቋላ እና የከፋው ስነ ልቦናው የተጎዳ ይሆን ነበር። ስለዚህ እኔ ራሴን የማድነው ለእኔ ብዬ ሳይሆን ለልጆቼ ብዬ ነበረ። ምክንያቱም ምንድን ነው እነሱን መውቀስ እንዳይሆንብኝ፣ እኔ በመለየታችንም ወይንም በተለያየ ነገር ራሴን ባጠፋ ኖሮ ምንድን ነው የሚሆነው? ልጆቼን እንደ መግደል እቆጥረዋለሁ። ራሴን መግደል በቃ የሰው ልጅ ስነ ልቦናውን ከጎዳው፣ ሁልጊዜ ጥፋተኛ እንዲሆን ካደረግከው እንግዲህ ከባድ ነው። እና ብዙ ጊዜ ራሱን የሚገል ሰው ወይም ራሱን ሊገል የፈለገ ሰው ማመዛዘን ያለበት revenge ነው ወይ? አንዳንድ ጊዜ ሰዎች ራሳቸውን ሲገሉ ሌላውን እንደ በቀል ይወስዱታል። ገባህ? ሌላውን መበቀል ወይ ልጆቻቸውን ወይንም ደግሞ ሚስቶቻቸውን ወይንም ደግሞ ማህበረሰቡን ወይንም ደግሞ state ኡን የተበቀሉ ይመስላቸዋል። ስለዚህ ምንድን ነው፣ እኔ ያንን እንዳመዛዝን ጌታ ኢየሱስ ረዳኝ፣ ጊዜ ሰጠኝ። እዛ ድልድይ ላይ እየበረረ የመጣ ሰው ጊዜ ሰጠኝ እንዳስተውል፣ ማስተዋሌን ከፈተው። በቃ ከሄደ በኋላ "Nobody is not alone" ሲለኝ አለ አደለ፣ ወይም ማንም ሰው ብቻውን አይደለም የሚለው ቃል ሁልጊዜ እውነት እኮ ነው። ማንም ሰው ብቻውን አይደለም፣ spiritual ኃይልም አለ የሚለውን ነገር እንድገነባ አደረገኝ። Spiritual ኃይል ነው ብዙዎቻችንን የሚያኖረን። ይህ ባይሆን አባቱ እና እናቱ በሕፃንነት የሞተ ሰው መኖር አይችልም ነበር። ይቅርታ አድርጎልኝ እና ገባቸው። በጣም የምትወደውን ሰው ወይንም ደግሞ የምትወደውን ንብረት ወይንም የህይወት ዋስትና የሆነህን ነገር አጥተህ መኖር አትችልም ነበረ። ስለዚህ እኔ በዛ እንትን ውስጥ ማለፌ ምስክርነት መሰጠት አለበት። በቃ የህይወት ምስክርነት፣ ይሄ ለጌታ ሲል ወይ ለአላህ ሲል ወይ ለእግዚአብሔር ስል የሚለው ነገር አይደለም። ግን ምንድን ነው፣ it's survival። ህይወት የሰውን ልጅ የሚያኖረው ብር ብቻ አይደለም፣ ገንዘብ ብቻ አይደለም፣ ምግብ ብቻ አይደለም። ይቅርታ አድርጎልኝና ምግብ ብቻ ቢሆን ኖሮ የሰው ልጅ የሚያወራው ብዙ ሰው በየደቂቃው በየሰከንዱ ያልቅ ነበረ። ምክንያቱም ኢትዮጵያ ውስጥ ለምሳሌ በቀን አንድ ጊዜ ብቻ የሚበላ አለ። እኔ አንድ ጊዜ አይቻለሁኝ፣ አንድ ልጅ 2 ቀን ሆነኝ ከበላሁ አንተ ብሎ ሲያወራ ጆሮዬ ነው የሰማው። እኔን አላየኝም። እኔ ግን ጆሮዬን ለጓደኛው እያወራ ኧረ አሁንስ አንተ 2 ቀን እኮ አለፈኝ ከበላሁኝ ምናምን፣ ምን እንደማደርግም አላቅም ይላል። የጫማ መጥረጊያ ሊስትሮና ምናምን ይዟል ቆይቷል። ወደ 12 13 ዓመት የሆነው አልገባቸው። እንደዛ ሲል ሰምቼዋለሁኝ። ግን ምንድነው፣ ያ ልጅ ይላወሳል፣ ይናገራል። እግዚአብሔርም የሆነ spiritual ኃይል በቃ አላደለ ሆድህንም፣ እውነቱን ልንገርህ፣ ሆድህንም የመሙላት ችሎታ አለው። ካለ ምግብ ሳትበላ ምናምን ሳትል፣ እኛ ስላልተለማመድነው ነው እንጂ በቃ ምግብም ሳትበላ ምንም ሳትበላ፣ እኛ በቀን ሶስት ጊዜ በልተን የሚርበን፣ መቅሰስ በልተን የሚርበን ሰዎች ግን 2 ቀንና 3 ቀን ምግብ ሳያገኙ ወይንም አንድ ምግብ ብቻ በመብላት ሙሉ ቀን የሚውሉ አሉ። በቃ ትንሽ ነገር ያውም ያ ቪታሚን የለው ወይንም ፕሮቲን የለው ወይ ምናምን የሆነ ሆድ ለመሙላት ብቻ ተብሎ ተበልቶ እንትን የሚሉ አሉ። ስለዚህ የእግዚአብሔር power ና የእግዚአብሔር miracle ነው ሰዎችን ሊያኖራቸው የሚችል። እና ወደ መጣሁበት ከተማ ስመጣ ብዙ ችግሮች ደርሰውብኛል። ይቅርታ ደግሞ አንዳንድ ጊዜ ልንገር፣ ስም የወጣ ከቤት ይከተል ጎረቤት የሚል ነገር አለ። ምንድን ነው? በቃ እኔ በጣም open ሰው ነኝ። እውነት ለመናገር በጣም ግልጽ ነኝ። ይሄ ደግሞ natural ስጦታዬ ነው። ምንም ላደርገው አልችልም። ብሆን እንደ ብዙዎች ብሆን ደስ ይለኛል። እንደ 90 ፐርሰንቱ ኢትዮጵያዊ ቢሆን፣ ድብቅ ብሆን ምናምን ቢሆን ጥሩ ነው። ምክንያቱም የምኖረው ከነዚህ ህብረተሰብ ክፍል ስለሆነ ከዚህ ህብረተሰብ ውጭ መኖር ስለማይቻል ማለት ነው፣ በኢትዮጵያ ውስጥ ማለት ነው። እንደዛ ህብረተሰብ ብሆን ደስ ይለኛል። ገባ? ቢሆን ይመቸኛል። ግን አንዳንድ ጊዜ ልትሆን አትችልም። It's just natural gift ነገር አለ፣ የተሰጠህ ነገር አለ፣ እግዚአብሔር ያስቀመጠው ነገር አለ። ልሁን እንኳ ብትል አትችልም። እኔ ለመሆን ጥሬያለሁ፣ ሌሎችን ለመሆን ሌሎችን ለመምሰል በጣም ጥሬያለሁ፣ ግን አልቻልኩም። ይቅርታ አድርግልኝና በጣም open ነኝ። አንዱ የጎዳኝ በኢትዮጵያ society ውስጥ ምንድን ነው፣ እንደነገርኳችሁ እኔ ብዙ ችግር የደረሰብኝ በኢትዮጵያውያኖች ነው። ነጮች ጋር ችግር ቢኖርም ነጮች ጋር የደረሰው ችግር ምንም እዚህ ቁጥር ውስጥ ይደርሳል የምለው አይደለም። ምክንያቱም አንደኛ እነሱ ካለ ምክንያት አይጠሉህም፣ ምክንያት ያስፈልጋቸዋል ለጥላቻቸው ማለት ነው። እና ሁለተኛ ሳያነጋግሩ ሳይነግሩህ አያኮርፉህም። ምክንያቱም መጀመሪያ discuss አድርገህ ነው፣ ተቀምጠህ በጠረጴዛ ዙሪያ discuss አድርገህ ነው። ስለዚህ እነዚህ ሁሉ quality ዎች አሏቸው። እኛ ግን በቃ ፊቱን አይቶ አይመቸኝም የሚለው ነገር አለ። ሁለተኛ ትልቁ እንትን ትልቁ ነገር ኢትዮጵያ ውስጥ በጣም ብቸኝነት የሚፈጥረው ምንድን ነው? ግልጽነት ነው። ግልጽነት ደግሞ የሌላት አገር ልታደግ አትችልም። ፖለቲካው ሊያድግ አይችልም። እምነቱ ሊያድግ አይችልም። ጥያቄ አቅራቢ መሆን አትችልም። ሁልጊዜ በሆድህ ቋጥረህ ተቃዋሚ እስከሚመጣ ድረስ ነው የምትጠብቀው፣ ወይንም ወደ ሌላው ሃይማኖት እስከምትሄድ ድረስ፣ ያንን ጠልተህ ወደ ሌላው ሃይማኖት እዛ ውስጥ ስለማትጠይቅ ማለት ነው። ገባ? ስለዚህ በግልጽነት ማጣት ብዙ ነገሮች damage ሆኖብናል ኢትዮጵያ ላይ። ብዙ ነገሮች ግልጽነት ጥሩ አይደለም። Europe ደግሞ ስትመጣ በግልጽነት ነው ልትረዳ የምትችለው እንጂ እንደው በተአምር ዝም ብለህ ልትረዳ አትችልም። በቃ በግልጽነት ሳይኮሎጂን እንኳን cure ለማድረግ ግልጽ መሆን አለብህ። ገባህ? የቤተሰብህ አኗኗር እንዴት ነበር? የባለቤትህ ጋር እንዴት ነበር? ሁሉ ነገር፣ ይህን ሁሉ ነገር አውጥተህ ካልተናገርክ ኢትዮጵያዊ እኮ ለምሳሌ የስነ ልቦናን ነገር ወይም ምናምን ነገር እኮ በቃ የሚፈሩትና በቃ cure አይሆንም ብለው ያመኑት ለምንድን ነው? ግልጽነት ስለሌላቸው ሳይገልጹ ሄደው እስኪ የአባትህ አስተዳደግህ እንዴት ነበር ብለው ቢጠይቁ የሌለብህን ጉራ፣ ውይ እሱ እንዲህ ነበር፣ ባላባት ነበር፣ ይህን ያህል መሬት ነበረው፣ ይህን ያህል እንዲህ ነበረ። ለምን ስለ ድህነትን ማውራት በቃ ልክ ሀገርህን የሰደብክ ይመስልብሃል፣ አለ አይደለም? ስለዚህ ከአንተ ህይወት ጋር ያንተን ስነ ልቦና cure ለማድረግ አይቻልም። በግልጽነት ነው ልንገርህ፣ ስነ ልቦና cure ሊሆን የሚችለው በምንድን ነው? በግልጽነት ነው። ግልጽ ስትሆን ነው። More ግልጽ እየሆንክ ስትሄድና ችግሩ አይ ለካስ እዚህ ላይ ነው እንድትል ያደርግሃል። ችግሩ ለካ የእኔ ችግር የተፈጠረው ከዚህ ላይ ነው። ካልሆነ ግን ሁልጊዜ ድብቅ ሆነ ማንም ሰው cure ሊሆን አይችልም። ማንም ሰው። ስለዚህ 90% ኢትዮጵያ ላይ ስነ ልቦናችን የተጎዳ ህዝቦች ነን። ይህንን definitely ልንገርህ፣ culture ኡ ይጎዳናል። በእምነት ውስጥ ትጎዳለህ፣ በፖለቲካ ትጎዳለህ፣ በተለያየ ነገር ውስጥ በ social life ትጎዳለህ። ምን ትላለህ? በቃ ራስህን ፀጉርህን መቁረጥ እኮ ከወንድ ጋር ተያይዞ discriminate የምትደረግ ነህ። እንደው በ simple ኡ እንኳን simple ኡ እያንዳንዱ simple ኧ ነገር ስነ ልቦናህን ይጎዳል። መኪና ተጋጭቶ ሲሞት ሰው ካየ ስነ ልቦና ይጎዳል። ይህንን እወቅ። ስለዚህ እዚህ ሀገር ቢሆን ወዲያው ነው በዛ አካባቢ ላይ ቶሎ help የሚመጣለት። ሰው ሲሞት ታየበት ቦታ ላይ ሂደህ እንትን ትላለህ። አንተ ግን ሰው ሲሞት እስከ መጨረሻው ድረስ ቆመህ ትመለከታለህ። ሲጨቃጨቁ ምን ሲሉ ምናምን ሲሉ ምናምን ተጎድተሃል እኮ፣ የለህም፣ ገባ። ስለዚህ ብዙ የስነ ልቦና ጉዳት ይዞ የሚራመድ ስለሆነ ልትረዳኝ አትችልም። ምክንያቱም ምንድነው እንደዛ ነው ህይወታችን የተያዘው ከመከራ ጋር ነው። መከራን አቅለን ወይንም መከራን እንደ normal አይተን የምንሄድ ሰዎች ነን። ገባ? መከራን መቀማትን፣ ገባ? መቀማትን፣ መገለልን በቃ ለኢትዮጵያ normal ነገር ነው። እኛ እኮ በእምነት ቤት እንኳን ኦርቶዶክሱ ጴንጤውን ወይ ጴንጤው ኦርቶዶክሱን፣ ኦርቶዶክሱ ሙስሊሙን፣ ሙስሊሙ ወይንም ኦርቶዶክሱን ወይንም ያኛውን እኮ በቃ እንደ ተራና እንደማይረባ ዕቃ እያደረግን እያወጣንና እየጣልን የምንኗኗር ህዝቦች ነን። የማይረባ ዜጋህን፣ የራስን ዜጋ ማለት ነው። ገባ? የራስን ዜጋ ህዝብ በቃ ሃይማኖቱ ብቻ ሌላ ስለሆነ፣ እምነቱ ሌላ ስለሆነ እንደ ርኩስ ዕቃ፣ እንደረከሰ ውዳቂ ዕቃ፣ እንደማይረባ በቃ ላደለ ህይወት እንደሌለው አድርገህ እየዘራህበት እኮ ነው የምታድገው። ልጅህ ተነጥሎ ጴንጤ ቢሆን ህይወት እንደሌለው የምታደርግ፣ ጴንጤውም ያኛውን ቢሆን ህይወት እንደሌለው ልጅ በቃ የማይረባ ምናምን አድርገህ ነው። አየህ፣ በእምነት ደረጃ እንኳን እንዴት እንደምንማማርና እንዴት እንደምናድግ የማናውቅበት ሁኔታ ነው። በነገራችን ላይ በስነ ልቦና የመጣን ነገር ስናገረው በጣም ደስ ነው የሚለኝ። ምክንያቱም ብዙ የዳንኩበት ነገር ስላለ፣ majority ው 90% የዳነ ህሊና ስላለኝ፣ cure የሆነ ከብዙዎች የተሻለ ጭንቅላት ወይንም intelligent የሚያደርግ አይደለም፣ ወይንም ደግሞ ትልቅ ነኝ ማለት አይደለም። ገባችሁ? እናንተ በ qualification ኑ ልትቀድሙ ትችላላችሁ፣ ምን ትላላችሁ፣ ግን መታመማችሁን እንኳን አታውቁም። ያሳመማችሁ ነገር ምን እንደሆነ አታውቁም። ያሳመመህን ነገር ግን አንድ ቀን click ያደርግብሃል። ገባ? ነገሩን ሳታውቅ በሽታው ግን click ያደርግብሃል። ስለዚህ ለእኛ ምንድን ነው መገዳደልም normal ነው። አንዱ ፖለቲከኛ ሌላውን አጥፍቶ መነሳት normal ነው። በእምነት መሰዳደብ normal ነው። ሁሉ ነገር ግን ተጎድተናል። ይቅርታ አድርግልኝና ገባ? አሁን ስትሄድ ጴንጤ ጋር ከሄድክ አንተ እንደ ውዳቂ ዕቃ ነው የምትታየው። በቃ ጴንጤው ደግሞ እዛኛው ጋር ሲሄድ እንደ ውዳቂ፣ በቃ እንደ ኃጢአተኛ፣ እንደ ምናምን እንደማይረባ ነው። ሙስሊሙም ጋር ስትሄድ እንደዛ ነው፣ የረከሰ ምናምን ነገር ምናምን ነገር ነው። ገባ? ስለዚህ እኛ የተረካከስን ዘሮች ነን፣ የተረካከስን ሰዎች ነን ኢትዮጵያ ላይ የምንኖረው። ገባ? አንዱ ለአንዱ የረከሰ ነው፣ አንዱ ለአንዱ የማይረባ ነው። ስለዚህ ምንድን ነው የገነባነው ነገር ምንድን ነው ብለህ ስትጠይቅ ምንም የገነባነው ነገር የለም። ይቅርታ አድርጉልኝና I'm sorry። ስለዚህ ከህይወት የትምህርት ያገኘሁት ምንድን ነው? አይ ሰው አለኝ ብሎ ሰው ችግርን ለመፍታት ወደዛ ባይሰደድ መልካም ነው እላለሁኝ። መጀመሪያ እግዚአብሔር አለ ወይ? በዛ አገኘዋለሁ ወይ? እግዚአብሔር ለምን በዚህ የለም? በዚህ የሌለውን እግዚአብሔር እዛ አገኘዋለሁ ወይ? Important ነው ወይ? እኔ move ማድረጌ important ነው። ገባ? ለጊዜው እንኳን ያችን ያደረኳትን ጥፋት እንዲያግድልኝ አድርጎታል። ቀኑን እንትን እንዲልልኝ አድርጎታል። ገባ? ለቅቄ መሄዴ ግን ለቅቄ ሄድኩት ለሰው በመሆኑ፣ ሰው አለኝ፣ ሰው ዋልታ የሚሆን፣ በቃ አላድል ከጎን አይዞሽ የሚለኝ ምናምን። Really እውነት ልንገራችሁ በጣም በ confidence ነበረ። በቃ ኢትዮጵያኖች ያሉበት ከተማ ነው የምሄደው። ባዶ ነበርኩ እዛ ጊዜ፣ ባዶ ከተማ ነው የነበርኩት። ስለዚህ እዛ ኢትዮጵያኖች አሉ ብዬ ነው የመጣሁት ወደዚህ ከተማ። ግን ለእኔ አልነበረም፣ ገባ? አልነበረም፣ empty ነበር። ከዛ እንደውም ምንድነው ወይ ያማታል፣ እብድ ናት፣ ወይ ቅብርጥሴ ናት፣ ወይ ምናምን ናት ምናምን ናት ከሚል ትችት፣ ምንም በማታውቀው ነገር ለምንድን ነው ያ የሆነው? ግልጽነቴ ነው። አየህ፣ በግልጽነቴ pain ኤን በመናገሬ ስድብ ነው የሆነኝ ኢትዮጵያ ውስጥ። ለምንድን ነው ሰዎች ግልጽ የማይሆኑት? ልንገርህ፣ እኔ እብድ ነኝ ብዬ ገልጬ የምናገረው እብደት የለኝም። ይቅርታ አድርግልኝና በጣም ከብዙዎች በጣም የተሻለ ጤንነት ላይ ያለው፣ ከብዙዎች በጣም የተሻለ የስነ ልቦና ጥንካሬ ላይ ያለው ሴት ነኝ። ከብዙዎች በጣም በተሻለ ስታንዳርድ ላይ፣ ህይወት life ላይ የምገኝ ሴት ነኝ። Brilliant mind አለኝ። ይቅርታ አድርግልኝ፣ በ confidence የምናገረው ነው። ርህራሄ አለኝ፣ ሰብአዊነት አለኝ። ሁለተኛ የፖለቲካውም activity የተረዳ ጭንቅላት አለኝ። ገባ? በእነዚህ ሰዎች ያዋረደኝ ግን ምንድን ነው? Direct problem ኦችን በመናገሬ ነው። ልንገርህ፣ direct ልጆቼ ጋር ያለውን problem ወይንም ደግሞ እዚህ አስተዳደሩ ጋር ያለው problem ወይንም የሆኑ ነገሮችን problem፣ እኔ ኢትዮጵያ ስለሄድኩኝ እና ልጄን ብቻዬን ስለላኩት ወደዚህ፣ የቅንጅት ምርጫ ነበረ ወቅቱ። ስለዚህ ሳላቅ ሂጄ ተዘፍቄያለሁኝ እዛ ውስጥ። የኢትዮጵያ ፖለቲካ ሁልጊዜ ጠባሳ ጥሎብህ የሚሄድ ነው። ሁልጊዜ ዘወትር የኢትዮጵያ ፖለቲካ ሁልጊዜ messed up የሆነ ነው። የእኛ ስቃያችን ከፖለቲካ ጋር የተያያዘ ነገር ነው። ህይወትን balance ን እንዳትጠብቅ የሚያደርግህ ፖለቲካና እምነቶች ናቸው ኢትዮጵያ ውስጥ። ከሁለቱ ጦስ በስተቀር ኢትዮጵያዊ ምንም ችግር የለብንም። ይህንን definitely ልንገራችሁ። ስለዚህ ይሄ ያልተስተካከለ ሁኔታ አገሬ ብዬ ዘው ብዬ ሄድኩኝ፣ ልጄን ይዤ ማለት ነው። He was 10 years old። ስለዚህ በቃ መኖር አልቻልኩም። 6 ወር ትምህርት ቤት አስገብቼ፣ 6 ወር ተደላድሌ ቤት አለኝ ምን አለኝ የምኖር ነበርኩ። ቀበሌው ይዋጋኛል፣ ያኛው ይዋጋኛል። እንደገና ደግሞ በሰፈር የቢዝነስ ቅናት ያለው ይዋጋኛል። I was suffering, suffering ብቻ ነበረ። ልጄ መጥቶ ከትምህርት ቤት የሚያየው እምባዬን ነበረ። በዛ ላይ ይሄ ቅንጅት ምርጫ መጣና ፖሊሶች ምናምኖች ቤቴን ይከቡታል። ገባ? I don't know ለምን እንዳደረጉ፣ ሌላ ሰው እየጠበቁ ይሁን ወይንም እኔ ጋር የሚወጣ የሚገባ ሰው አለ ብሎ ይሁን የማውቀው ነገር የለም። ግቢያችን ግን በዛ በቅንጅት ቀን ፖሊሶች ከበውት ነበረ። ስለዚህ አስታውሳለሁኝ የዛን ጊዜ እንደ አጋጣሚ ኢትዮጵ የሚለው ጋር መሰለኝ ሲሳይ አጊናን ደውዬ አነጋግሬዋለሁ። ኧረ ምን እንደሆነ አላውቅም፣ ቤቴ በፖሊስ ተከቧል ብዬ አነጋግሬዋለሁ። የማውቃቸው እነዚህን ሰዎች በዚህ በሚዲያው ላይ የሚያደርጉትን activity ነው እንጂ personal relation የለንም። ስለዚህ አዎ ነገሮች ጥሩ አይደሉም ምናምን፣ እኛንም ይዘውናል፣ ወደ እስር ቤት እየወሰዱን ነው ብሎኛል። ገባ? ስለዚህ ምንድን ነው ተከቧል። ተከቦ ግን ያደረጉኝ ነገር የለም። በእርግጥ ገባ። ግን ምንድነው ልጄ ያንን አየ። ልጄ ያንን ሲያይ shock ሆነ። የ10 ዓመት ልጅ ነው። አማርኛ hardly ነው የሚናገረው። ትምህርት ቤት ገብቷል። 6 ወሩ ነው ከሄደ እና በጣም እንትን አለ። በጣም ተጨናነቀ። ገባ። በጣም ተረበሸ። My God፣ እንደገና ሰዎች ሲደበድቡ አየ፣ ሰዎችም ሲደበድቡ አየ ምናምን እና ስለዚህ በጣም ተረብሾ ነበር እና ከጀርመን ሲደወል እሱን ለማነጋገር ራሱን ልጁን ማለት ነው ሲደውል በቃ ፍርሃቱን ነበር የሚነግራቸው። በቃ ፖሊሱ ይማታል፣ ጠበንጃ ይዟል፣ ሽጉጥ ይዟል፣ ምናምን እንደዚህ አድርጓል ምናምን ነበር የሚሉት። ስለዚህ ምንድነው ለመኑኝ፣ ላኪው ልጁን፣ አንቺ መምጣት ባትፈልጊ ባክሽ ልጁን ላኪው ብለው ለመኑኝ። ስለዚህ ስህተት የዛ ላይ ነው ያደረኩት ነገር ምንድን ነው? ልጁን ብቻውን ገባ። የ10 ዓመት ልጅ ነው። በእርግጥ ከአየር መንገዱ ጋር ተነጋግሬያለሁ፣ ከሆስቴስ ጋር ተነጋግሬያለሁ። ህጉ ህግ ነው፣ understand አደርጋቸዋለሁ የ Europe ንም ህግ። እኔ ያየሁት ግን ምንድነው ይሄ የፖለቲካ panic ያመጣብኝን ነው፣ መረበሽ ነው። Protect የሚያደርገን ሰው የለም። ራሱ ሰፈሩም ሰውም ምኑም የሚዋጋ አይነት ነገር ነው። በጣም devil ነገር ነው ጠቅላላ የማየው ነገር ሁሉ። ይሄ business competition የሚያደርጉት በቃ በዚህ ነው የሚዋጉ፣ ቲፎዞ በማብዛት ምን በማለት በቃ horror ነበር፣ hell ነበረ ሁኔታው። ከዛ ተነሳሁኝና ያንን እንትን ብዬ ወደ እንትን ወደ አዲስ አበባ እንትን አድርጌ ሆስቴስ እና ሰዎች ከአየር መንገድ ጋር ተነጋግሬ ምናምን ብዬ እኛ እናደርሰዋለን አሉኝ። እነሱም ላኪው ብለውኛል። ወደ ጀርመን ገባ ላኪው ብለውኛል። ላኩኝ ያንን ልጅ ላኩት። ከዛ ተቀበሉት። ግን ምንድን ነው አሁን እኔ በፍች ደረጃ መፋታት እፈልጋለሁኝ። ግን ምንድነው ደግሞ ከኔ ጋር መፋታት የማይፈልግ አለ፣ መቀጠል የሚፈልግ አለ። ስለዚህ አሁን ይሄ conflict ምንድነው ጠበቃ ይዞ የሚሟገተኝ አለ። እዚህ ጀርመን ወዳው መጣሁኝ። እኔ ወዳው ከመጣሁ በኋላ ፍርድ ቤት ቀረብኩኝ። ፍርድ ቤት የቀረብኩት ምንድን ነው ልጆቹን ይዛ ወይ ኢትዮጵያ አልተቀመጠችም ወይንም ጀርመን አልተቀመጠችም። ስለዚህ የልጆቹ እንትን ትክክል ናቸው። ገባ? ብዙ ነገሩ ትክክል ነው። ገባ? የኔን ሁኔታ understand ያደርጋሉ የምትለው የአንተን ሁኔታ ነው እንጂ የልጆችን ሁኔታ ደግሞ ሌላው አካል ማስተዋል አለበት። አየህ፣ እኛ ኢትዮጵያኖች የማይገባን ምንድን ነው በእኛ ህይወት ላይ የልጆቻችንን ምን አይነት መስዋዕትነት እንደወሰዱ አይገባንም፣ አይገባንም። የእኛ stress ልጆቹን፣ የእኛ ጭንቀት፣ የእኛ messed up ህይወት፣ ይሄ የተናጋ ህይወት ነው የምለው የኢትዮጵያ ህይወት፣ ይሄ የተናጋ ህይወት ልጆቻችንን ምን ያህል damage እያደረገው እንዳለ የሚያስተውል ማንም ሰው የለም። ይቅርታ አድርጎልኝና የለም። Generally ገባ። እኔም ውያ ድሬ ነው የገባኝ፣ ውያ ድሬ ነው የገባኝ። መጀመሪያ racist ይመስሉኛል፣ የተለያየ ነገር ይመስሉኛል፣ ምን ይመስሉኛል። ግን ምንድነው ሳስበው I was also in trouble። በጣም በጣም መጥፎ ሁኔታ ነው ያለሁት። ይታይ ያ ሁሉም የሚዋጋው ጭንቅላቴን ፈትኖታል። ፖለቲካው፣ የሰፈሩ ሰው፣ የቢዝነስ ውድድሩ፣ ስራው፣ አገር ውስጥ ገቢው፣ ቀበሌው በሙሉ unity ፈጥረው የሚዋጉ ናቸው። ጭንቅላቴን ምን ያህል እንዳደከሙት ልረዳ አልቻልኩም። ልረዳ ብችል ድሮን ገና cure ሆን ነበር። እኔ ይቅርታ አድርግልኝ፣ የሀገሬን ሁኔታ ያለውን ውድቀት ያለውን ምናምን seriously በወስደው ኖሮ seriously በ mind ኤ ላይ ምን role ይጫወታል ይሄ rejection ይሄ ያለ አይደለ ይሄ ዝም ብለህ ይቅር በለው ይቅር በይኝ እየተባባለ የሚኖረው ነገር ምን ያህል ነው በእኔ ውስጥ የተጫወተው ጨዋታ የሚለውን ነገር አልተመለከትኩም። Mind ኤ ክፍት አልነበረም therapy ውን እስከማድረግ ድረስ ማለት ነው። የንግግር therapy ውን እስከማድረግ ድረስ አልተረዳሁም እንጂ እኔ ታምሜ ቀውሼ አይደለም። ግን therapy መሆን የሚገባው ነገር አለ። ለምንድን ነው ክፋቱን ለሀገሬ ስል ለወገኔ ስል ነጮች ክፉ ስለሆነ ምናምን እያልን የምንደብቀው ነገር ራሳችንን ምን ያህል ራሳችንን damage እንዳደረገውና ዳማ እንዳደረገን መረዳት ጥሩ ነው። Bye bye።